ከገመትነው በላይ ውጤት መጥቷል። ፕሮፌሰር ብርሃኑ ነጋ። ነቢይ እዩ ጩፋ ሹመት ማግኘቱ ተሰማ። በሌላ መረጃ የስሜ ጉጥሬ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ከገመትነው በላይ ውጤት መጥቷል። ፕሮፌሰር ብርሃኑ ነጋ። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ በባለፈው ዓመት የ12ኛ ክፍል ብሔራዊ ፈተና ውጤት ከተገመተው በላይ መሆኑን ተናግሯል። የ12ኛ ክፍል አገር አቀፍ ፈተና ውጤትን አስመልክቶ እሁድ መስከረም 4 ቀን 2018 ዓ.ም መግለጫ የሰጡት ፕሮፌሰር ብርሃኑ ነጋ በ2017 የትምህርት ዘመን የተሻለ ውጤት መመዝገቡን ገልጸዋል። በተወሰነ ደረጃ ከገመትነው በላይ ውጤት እየመጣ፣ የትምህርት ጥራት እየጨመረ፣ ከኩረጃ ነፃ ሆኖ የሚያልፉ ተማሪዎች ቁጥር በከፍተኛ ደረጃ እየጨመረ፣ ይህ ደግሞ ዩኒቨርሲቲዎቻችን ውስጥ የሚገቡ ተማሪዎችን ጥራት እየጨመረ እንደሆነ የሚያሳይ ነው ሲሉ ገልጸዋል። ትምህርት ሚኒስቴር በሁለተኛ ደረጃ መልቀቂያ ፈተና ስርዓቱ ላይ ማሻሻያ ያደረገው ከ4 ዓመት በፊት በ2013 ዓ.ም ነበር። አገሪቱ መድረስ ከምትፈልግበት ደረጃ ለመድረስ መሰረታዊ የሆነ የትምህርት ዘርፍ ለውጥ ማድረግ ቁልፍ ሆኖ መገኘቱን በመግለጫቸው የጠቀሱት ሚኒስተሩ የ12ኛ ክፍል አገር አቀፍ ፈተና ውጤትም በዚህ አውድ ውስጥ መታየት አለበት ሲሉ ተናግረዋል። በሀገሪቱ የትምህርት ፖሊሲ መሰረት ወደ ከፍተኛ ትምህርት ተቋማት መግባት የሚችሉ ተማሪዎች ከ50% በላይ ያስመዘገቡ ተማሪዎች ናቸው። በ2017 ዓ.ም የትምህርት ዘመን የ12ኛ ከፍተኛ መልቀቂያ ፈተና ከወሰዱ 585,882 ተማሪዎች ውስጥ 8.4% ብቻ አልፈዋል። በ2016 ትምህርት ዘመን 5.4% ተማሪዎች ብቻ ከ50% በላይ ውጤት አስመዝግበዋል። ሚኒስቴሩ የፈተና ስርዓቱ ላይ ማሻሻያ ከተደረገበት ከ4 ዓመት በፊት ከነበረው ምጣኔ ጋር አወዳድሮ ወደ ዩኒቨርሲቲ የሚገቡ ተማሪዎች ቁጥር በ3 እጥፍ ጨምሯል ብለዋል። ከሞላ የጎደል ማጭበርበርና መኮረጅ ጠፍቷል በተባለበት በ2017 የትምህርት ዘመን 585,882 ተማሪዎች ፈተናውን ወስደዋል። ከእነዚህም ውስጥ 47.4% ሴቶች፣ 52.6 በመቶዎቹ ደግሞ ወንዶች ናቸው። የ2017 ዓ.ም አማካኝ ውጤት 31.67% ሆኖ የተመዘገበ ሲሆን ካለፈው ዓመት ጋር ሲነጻጸር የታየው የ2% ገደማ ብልጫ የተፈታኙ ችሎታና እውቀት ከፍ እያለ መሄዱን አመላካች ነው ብለዋል። አዳሪ ትምህርት ቤቶች እንደሚጠበቀው ትልቁን ውጤት ማስመዝገባቸውን የጠቀሱት የትምህርት ሚኒስቴሩ የተማሪዎች አማካኝ ውጤት 71% መሆኑን ገልጸዋል። ዝቅተኛ ውጤት ያስመዘገቡት ደግሞ የማታ ትምህርት ቤት ተማሪዎች ሲሆኑ 25.9% አምጥተዋል። መደበኛ የመንግስት ትምህርት ቤቶች 30.6%፣ የግል ትምህርት ቤቶች 51% አማካኝ ውጤት ተመዝግበዋል። በትምህርት አይነቶች ከፍሎ የገለጹት ሚኒስተሩ ኬሚስትሪ ከፍተኛ ውጤት የተመዘገበበት የትምህርት አይነት ሲሆን aptitude ደግሞ ዝቅተኛ ውጤት የተመዘገበበት ሆኗል። ተማሪዎችን በማሳለፍ ምጣኔ አዲስ አበባ 28.9%፣ ሀረሪ ክልል 21.8 እና አማራ ክልል 12.1 ከክልሎች በቅደም ተከተል ደረጃ ይዘዋል። ፕሮፌሰር ብርሃኑ ነጋ ትልቅ ለውጥ ሲሉ የገለጹት ሌላው ጉዳይ በ2017 ዓ.ም የትምህርት ዘመን የተፈታኞች ቁጥር ቢቀንስ ያለፉ ተማሪዎች ቁጥር ግን መጨመር ነው። ባለፈው ዓመት በ2016 የትምህርት ዘመን 36,409 ተማሪዎች ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ያመጡ ሲሆን በ2017 የትምህርት ዘመን ደግሞ 48,929 ተማሪዎች አልፈዋል። ይህም ማለት በዚህ ዓመት ወደ ዩኒቨርሲቲ ያለፉ ተማሪዎች ካለፈው የትምህርት ዘመን ጋር ሲነጻጸር የ34.4% እድገት አላቸው። ሁሉም ክልሎች ካለፈው የተሻለ ውጤት አምጥተዋል። አንዳንዶቹ ትልቅ፣ አንዳንዶቹ መጠነኛ ውጤት አምጥተዋል ሲሉም አብራርተዋል። ለአብነትም ትልቅ ለውጥ ታየበት ያሉትን የጋምቤላ ክልልን ያነሱት ፕሮፌሰር ብርሃኑ ክልሉ ባለፈው ዓመት 1.7% ተማሪዎችን ብቻ ያሳለፈ ሲሆን በ2017 የትምህርት ዘመን ግን 4.5% ተማሪዎችን አሳልፈዋል ብለዋል። ኦሮሚያ ክልል ደግሞ 11,611 ተማሪዎችን በማሳለፍ ከ2016 ዓ.ም ካሳለፋቸው ተማሪዎች በ3500 ተጨማሪ ተማሪዎች ማሳለፉን በበጎ ጎን አንስተዋል። 23% ተማሪዎች በኦንላይን የተፈተኑ ሲሆን ከእነዚህም ውስጥ 21.7 በመቶዎቹ ማለፋቸው ከወረቀት ፈተና በተሻለ የኦንላይን ፈተና አዎንታዊ ተጽዕኖ እንዳለው እንደሚያሳይ ጠቁመዋል። ከ600 ነጥብ 591 ከፍተኛ ውጤት ሲሆን ከኦሮሚያ ክልል አዳሪ ትምህርት ቤት የተፈጥሮ ሳይንስ ተማሪ ማስመዝገቡን ገልጸዋል። በተፈጥሮ ሳይንስ በሴት የተመዘገበው ከፍተኛ ውጤት 579 ከአዲስ አበባ ሲሆን በማህበራዊ ሳይንስ ከፍተኛ ውጤት ያመጣው በወንድ 562፣ በሴት ደግሞ 548 መሆኑን ፕሮፌሰሩ ገልጸዋል። ፕሮፌሰር ብርሃኑ ነጋ ትልቅ ለውጥ ሲሉ የገለጹት ሌላው ጉዳይ በ2017 የትምህርት ዘመን የተፈታኞች ቁጥር ቢቀንስ ያለፉ ተማሪዎች ቁጥር ግን መጨመር ነው። ባለፈው ዓመት በ2016 የትምህርት ዘመን 36,409 ተማሪዎች ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ያመጡ ሲሆን በ2017 የትምህርት ዘመን ደግሞ 48,929 ተማሪዎች አልፈዋል። ይህም ማለት በዚህ ዓመት ወደ ዩኒቨርሲቲ ያለፉ ተማሪዎች ካለፈው የትምህርት ዘመን ጋር ሲነጻጸር የ34.4% እድገት አላቸው። ሁሉም ክልሎች ካለፈው የተሻለ ውጤት አምጥቷል። አንዳንዶች ትልቅ፣ አንዳንዶች መጠነኛ ውጤት አምጥቷል ሲሉም አብራርተዋል። ለአብነትም ትልቁ ለውጥ ታየበት ያሉትን የጋምቤላ ክልልን ያነሱት ፕሮፌሰር ብርሃኑ ክልሉ ባለፈው ዓመት 1.7% ተማሪዎቹን ብቻ ያሳለፈ ሲሆን በ2017 የትምህርት ዘመን ግን 4.5% ተማሪዎችን አሳልፈዋል ብለዋል። ኦሮሚያ ክልል ደግሞ 11,611 ተማሪዎችን በማሳለፍ ከ2016 ዓ.ም. ካሳለፋቸው ተማሪዎች በ3500 ተጨማሪ ተማሪዎች ማሳለፉን በበጎ ጎን አንስተዋል። 23% ተማሪዎች በኦንላይን የተፈተኑ ሲሆን ከእነዚህም ውስጥ 1.7 በመቶዎች ማለፋቸው ከወረቀት ፈተና በተሻለ የኦንላይን ፈተና አዎንታዊ ተጽዕኖ እንዳለው እንደሚያሳይ ጠቁመዋል። ከ600 ነጥብ 591 ከፍተኛ ውጤት ሲሆን ከኦሮሚያ ክልል አዳሪ ትምህርት ቤት የተፈጥሮ ሳይንስ ተማሪ ማስመዝገቡን ገልጿል። በተፈጥሮ ሳይንስ በሴት የተመዘገበው ከፍተኛ ውጤት 579 ከአዲስ አበባ ሲሆን በማህበራዊ ሳይንስ ከፍተኛ ውጤት የመጣው በወንድ 562 በሴት ደግሞ 548 መሆኑን ፕሮፌሰሩ ገልጸዋል። ፕሮፌሰር ብርሃኑ ነጋ ትልቅ ለውጥ ሲሉ የገለጹት ሌላው ጉዳይ በ2017 የትምህርት ዘመን የተፈታኞች ቁጥር ቢቀንስ ያለፉ ተማሪዎች ቁጥር ግን መጨመር ነው። ባለፈው ዓመት በ2016 የትምህርት ዘመን 36,409 ተማሪዎች ወደ ዩኒቨርሲቲ መግባት የሚያስችላቸውን ውጤት ያመጡ ሲሆን በ2017 የትምህርት ዘመን ደግሞ 48,929 ተማሪዎች አልፈዋል። ይህ ማለት በዚህ ዓመት ወደ ዩኒቨርሲቲ ያለፉ ተማሪዎች ካለፈው የትምህርት ዘመን ጋር ሲነጻጸር የ34.4% እድገት አላቸው። ሁሉም ክልሎች ካለፈው የተሻለ ውጤት አምጥቷል። አንዳንዶቹ ትልቅ፣ አንዳንዶቹ መጠነኛ ውጤት አምጥተዋል ሲሉም አብራርተዋል። ለአብነትም ትልቅ ለውጥ የታየበት ያሉትን የጋምቤላ ክልል ያነሱት ፕሮፌሰር ብርሃኑ ክልሉ ባለፈው 1.7% ተማሪዎች ብቻ ያሳለፈ ሲሆን በ2017 የትምህርት ዘመን ግን 4.5% ተማሪዎችን አሳልፈዋል ብለዋል። ኦሮሚያ ክልል ደግሞ 11,611 ተማሪዎችን በማሳለፍ ከ2016 ዓ.ም. ካሳለፋቸው ተማሪዎች በ3500 ተጨማሪ ተማሪዎች ማሳለፉን በበጎ ጎን ነው ያነሱት። በአጠቃላይ ከ500 በላይ ያመጡ ተማሪዎች ቁጥር ከፍተኛ ለውጥ መታየቱን የገለጹት ሚኒስትሩ ቁጥሩ በእጥፍ ማደጉን አስታውቀዋል። አዲስ አበባ፣ ኦሮሚያ ክልልና አማራ ክልል በርካታ ተማሪዎች ከ500 ነጥብ በላይ ያስመዘገቡባቸው ክልሎች በመሆን ከአንድ እስከ ሶስተኛ ያለውን ደረጃ ይዘዋል። አዳሪ ትምህርት ቤት ቦርዲንግ ትምህርት ቤት 87.1% ተማሪዎችን ሲያሳልፍ ዓለም አቀፍ ማህበረሰብ ትምህርት ቤቶች 86.6%፣ የግል ትምህርት ቤቶች 51.6%፣ የመንግስት ትምህርት ቤቶች ደግሞ 5.6% ተማሪዎቻቸውን አሳልፈዋል። አዳሪ ተማሪ ያሳለፉት ትምህርት ቤቶች በ2016 የትምህርት ዘመን 13 1363 የነበሩ ሲሆን በ2017 እነዚህ ትምህርት ቤቶች 1249 ናቸው። ይህ ማለት ባለፈው ዓመት ምንም ተማሪ ያላሳለፉ 114 ትምህርት ቤቶች በ2017 የትምህርት ዘመን ተማሪ አሳልፈዋል። ያስፈተኗቸው ተማሪዎች ሙሉ ለሙሉ ያሳለፉ ትምህርት ቤቶች 50 መሆናቸውንም ፕሮፌሰር ብርሃኑ አስታውቋል። የተሻለ ውጤት ለመመዝገቡ ተቋማቸው ባደረገው የመጀመሪያ ዙር ግምገማ የተለያዩ ምክንያቶች ቢጠቅሱም የወላጆችና የተማሪዎች ብርታትና ጥረት ትልቁን ድርሻ ይዟል ብለዋል። ከፈተናዎች ጋር ተያይዞ የገጠመን ችግር እንደ ማህበረሰብ አጠቃላይ የሞራል ክስረታችን አንዱ መለኪያ ነው። ሁሉን ነገር በአቋራጭ ማግኘት ይቻላል ተብሎ የምታመንበት፣ ሁሉ ነገር በስርቆት በማጭበርበር ማግኘት ይቻላል ተብሎ የምታመንበት የሞራል መሰረት ላይ የቆመ ሀገር ምንም ነገር ቢያደርግ የሚፈልገው እድገት ሊያገኝ አይችልም ሲሉ የፈተና ስርዓቱን ለምን ጠበቅ ማድረግ እንዳስፈለገም ገልጸዋል። በሌላ መረጃ የኢትዮጵያ ፔንተኮስታል ህብረት ነቢይ እዩ ጩፋን የህብረቱ ምክትል ፕሬዝዳንትና የካውንስሉ የቦርድ አባል ሆኖ እንዲሰሩ ሾመናቸዋል ብለዋል። ፔንተኮስታል ህብረት ነቢይ እዩ ጩፋን ላቅ ባለ የህይወት ምስክርነት የሚታወቁና የተቀቡ ናቸው ብለዋል። ሌላኛው የኢሰመጉ አስቸኳይ ውይይት ይጀመር ጥያቄና የረሃብ አድማ በቂሊንጦ ማረሚያ ቤት። የትጥቅ ግጭቶች በሰላምና በውይይት እንዲፈቱ ያለምንም ቅድመ ሁኔታ ግልጽ ሰላም የውይይት አስቸኳይ እንዲጀመር ስለ ኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ ጥሪ አደረገ። በሌላ በኩል በቂሊንጦ ማረሚያ ቤት ከሚገኙ እስረኞች መካከል በሽብር ወንጀል ተጠርጥሮ የታሰሩ ሰዎች ረሃብ አድማ ላይ መሆናቸው ተገልጿል። የትጥቅ ግጭቶች በሰላምና በውይይት እንዲፈቱ ያለምንም ቅድመ ሁኔታ ግልጽ የሰላም ውይይት በአስቸኳይ እንዲጀመር ስል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥሪ አድርጓል። የመብት ድርጅቱ ዜጎች ከቦታ ቦታ ያለምንም ስጋት የሚንቀሳቀሱበት፣ በተለያዩ አካባቢዎች በሚንቀሳቀሱ ታጣቂ ቡድኖች የሚፈጸሙ ግድያና ማፈናቀሎች እንዲቆሙም ጠይቋል። በሌላ በኩል ኢህአፓ በቂሊንጦ ማረሚያ ቤት በረሃብ አድማ ላይ የሚገኙ ያላቸው ፖለቲካና የህሊና እስረኞች ህይወት የመታደግ ያለውን አስቸኳይ ሰብአዊ ጥሪ አድርጓል። በቂሊንጦ ማረሚያ ቤት ከሚገኙ እስረኞች መካከል በሽብር ወንጀል ተጠርጥሮ የታሰሩ ሰዎች የረሃብ አድማ ላይ ስለመሆናቸው መረጃ እንዳላቸው ከጠበቆቻቸው መካከል አንዱ ዛሬ ለሚዲያ አረጋግጧል። የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢስሜጉ ያለፈው 2017 ዓ.ም ከባድና የተስፋፉ የሰብአዊ መብቶች ጥሰቶች የደረሱበት መሆኑን በጠቀሰበት መግለጫው ቁጥር ባይጠቅስም የበርካታ ሰዎች መገደል፣ የአካል ጉዳት፣ የንብረት ውድመት በማሳያነት ጠቅሷል። ሚኪ ታቦርን subscribe በማድረግ ወቅታዊና ሚዛናዊ መረጃ ያግኙ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።